ሰላም እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ቀላል ለልጆች ቁርስ ሊሆኑን የሚችሉ በአንድ ሊጥ ሁለት አይነት የኬክ አይነቶች አብረን እናዘጋጃለን። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኩ። አሁን ወደ አሰራራችን። በመጀመሪያ እንደዚህ አራት እንቁላል እንጠቀማለን። ቅዝቃዜው እየለቀቀው ይህ የምትመለከቱት ከአንድ ሙሉ ቂቤ ላይ ግማሽ የሚያህለውን እንጠቀማለን፣ ግማሹን የሚሆነውን ማለት ነው። ከዛ እንደዚህ አንድ ላይ ቂቤውን ከጨመርን በኋላ ትንሽ እንዲቀልጥልን እንተወውና ግማሽ ኩባያ ስኳር እንደዚሁም አንድ የሻይ ማንኪያ ቫኒላ እንጨምርና አንድ ላይ በደንብ እንቁላሉን እንቀላቅለዋለን። በደንብ ይዘን እናዋህደዋለን ማለት ነው። በደንብ እንዲህ ካዋህድን በኋላ እዚህ ጋር በጣም ሩብ የሻይ ማንኪያ ጨው እንጨምርና ለጣዕም ቆንጆ ነው፣ ለኬኩ ጣዕሙን ያወጣልናል። አንድ ላይ በደንብ ይዘን እንቀላቅለዋለን። ከዛ የቀለጠውን ቂቤ 113 ግራም አካባቢ ይሆናል። እሱን አቅልጠን ቂቤውን እንጨምረዋለን ማለት ነው። ከዛ ጨምረን አንድ ላይ ይዘን እንቀላቅለዋለን። በጣም ቀላል ግን በፍጥነት ለልጆች በቀላሉ ቁርስ ልናዘጋጀው የምንችለው ማለት ነው። ከዛ አንድ ኩባያ ወተት እንጨምርና አንድ ላይ እሱንም እንቀላቅለዋለን። ለሁሉም አይነት የሚሆን ዱቄት 3 ኩባያ እንጠቀማለን ማለት 3 cup ዱቄት እንጠቀማለን። All purpose ዱቄት ለኬክም ለዳቦ የሚሆን። ከዛ አንድ የሻይ ማንኪያ baking soda፣ አንድ የሻይ ማንኪያ baking powder እንጨምርና አንድ ላይ በደንብ እንቀላቅሏለን። አሁንም እናዋህደዋለን ማለት ነው። በቀላሉ በጣም በአጭር ሰዓት ወዲያውኑ ሊዋሃድ ሊቀላቀል ልንሰራው ልናዘጋጀው የምንችለው ማለት ነው። እያዘን በ whisker ኣችን ወይም ደግሞ በእንቁላል መምቻችን አንድ ላይ እንቀላቅለዋለን። ከውስጥ ወደ ውጪ ከውስጥ ወደ ውጪ እያደረግን በደንብ አንድ ላይ እናዋህደዋለን ማለት ነው። ልክ እንደዚህ በደንብ ካዋሃድን በኋላ ሊጣችንን እንግዲህ በዚህ በአንድ ሊጥ የተለያዩ ለልጆቻችን ለቁርስ ሊሆኑ የሚችሉ እንደ አማራጭ የምንጠቀመው የኬክ አይነት ማለት ነው። እዚህ ጋር ደግሞ ግማሽ ኩባያ የምትሆን ወተት እንጨምርበታለን። ሊጡ ወፈር ስላለ ትንሽ ላላ ለማድረግ የሚያክል ለማቅጠን የሚያክል እንጨምርበታለን። ከዛ እንደዚህ ሊጡን በምታዩት መልክ ቀጠን ካደረገን በኋላ የኬክ ሊጣችንን ማለት ነው። አሁን ሊጡ በደንብ ተዘጋጅቷል። በደንብ ጥሩ ሆኖልናል ማለት ነው። አሁን እዚህ ጋር ምንድነው የምናደርገው? እዩት፣ ቅጥነቱ እንደዚህ እንደምታዩት ነው። አሁን በመቀጠል የ muffin መስሪያችንን እናዘጋጃለን። ከዛ እዚህ ጋር blueberry ነው እንግዲህ እያስኩኝ የምጨምርበት ያለሁት ማለት ነው። Blueberry ዎችን እንደዚህ ከጨመርን በኋላ ሶስት ሶስትም አራት አምስትም ከታች እናስቀምጥና ከዛ በኋላ ለ blueberry ለ muffin ኣችን መጠን የሚሆነንን የሚያህል ሊጥ እየመጠንን እንጨምራለን ማለት ነው፣ ወደ muffin cup ኣችን ላይ ማለት ነው። ከዛ እንደዚህ እየጨመርን ከለካም በኋላ አንድ ላይ blueberry ው ከታች አለ። ከዛ ሊጡን ከላይ እንጨምርና በምታዩት መልክ ከዛ መልሰን እናደርጋለን ልክ ልኩን የሚሆነውን መጠኑን፣ ምክንያቱም ብድግም ሲል በጣምም እንትን እንዳይፈሳስብን በዛች በወረቀቷ ልክ ብቻ ሆኖ እንዲበስልልን ማለት ነው። እንግዲህ የምናደርገው እንፈልግ ትንሽ ሞላ አድርገን በጣም ከፍ ከፍ ያለ ማድረግ እንችላለን፣ ግን በመጠኑ ማለት ነው። ከዛ መልሰን እንደገና blueberry ውን ከላይ ጣል ጣል እናደርግበታለን ማለት ነው። የ blueberry muffin አዘጋጀን ማለት ነው። በቀላሉ ለልጆች እንደ አማራጭ ለቁርስ የሚሆነን። እዚህ ጋር ደግሞ ግማሽ ሊጥ አለን። ግማሹ ሊጥ ደግሞ በ walnut ና እንደዚሁም በ nut ዘሮች እናዘጋጀዋለን ማለት ነው። እንደ አማራጭ በአንድ ሊጥ ሁለት አይነት እንደ nut bread እና እንዲሁም ደግሞ banana nut እንዲሁም ደግሞ blueberry muffin ሰራን አዘጋጀን ማለት ነው። ከዛ በኋላ walnut ከጨመርን በኋላ እዚህ ላይ ብንፈልግ almond ብንፈልግ ያለንን ነገር nut ነገሮችን ጨምረን ኬካችንን በጣም ወደ ጥሩ የሆነ ጣፋጭ እንዲሁም ደግሞ ወደ አንድ ደረጃ በጣም ቆንጆ አድርገን መጋገር እንችላለን። ከዛ እንደምታዩት በአንድ ሊጥ ሁለት አይነት ማለት ነው። እንግዲህ በተለያየ ቀን እንደ ሁለት አይነት አማራጭ አድርገን ልጆቻችን ለቁርስ ማቅረብ ማዘጋጀት እንችላለን ማለት ነው። ከዛ መልሰን እንደዚህ walnut ኡን ከላይ ይዘን ንስንስ እናደርግበታለን። ከዛ እንግዲህ ወደ oven ኣችን ውስጥ ከ40 እስከ
350 የሙቀት መጠን
ወደ oven ኣችን ውስጥ ኬካችንን ጨምረን አብስለን በዚህ መልክ እናዘጋጃለን። እንግዲህ እንደ oven የኃይሉ መጠናችን ማለት ነው። እንግዲህ እኔ ከ40 እስከ 50 ደቂቃ ይፈጃል የ oven የሙቀት መጠኔ። ከ40 እስከ 50 ደቂቃ ከፈጀ በኋላ አውጥቼ በእንደዚህ መልክ እንደምታዩት በስሎ ወጥቷል። ትንሽ ቀዝቀዝ ይበልና በስሎ ደግሞ ሲቀዘቅዝ ውስጡ ምን ይመስላል የሚለውን አብረን የምናየው ይሆናል። በቀላሉ በውጪ ልንገዛው የምንችለውን ግን በቤታችን ውስጥ በቀላሉ ለልጆቻችን እንደ አማራጭ የ blueberry muffin ና እንዲሁም ደግሞ የ walnut cake አሰራር በቤት ውስጥ በቀላሉ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። እንዲሁ ደግሞ ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እዩት ላይን እንዴት ደስ እንደሚል እንዲሁ ደግሞ እንደ አማራጭ ማለት ነው ለቁርስ። አሁን ደግሞ ትምህርት ቤት አለ፣ ልጆች ትምህርት ቤት ተከፍቷል። ለዛ እንደ አማራጭ ብናዘጋጀው በቤታችን ውስጥ በውጪ ውድ ልንገዛው ምንችል ግን በቤታችን ውስጥ በቀላሉ የ walnut ኡን እንኳን ባታገኙ በሎዝ መተካት ትችላላችሁ ማለት ነው። በዛም ተተክታችሁ መስራት ትችላላችሁ። እዩት እንደምታዩት የ blueberry muffin ኡ ውስጡ ደግሞ ሲበስል ቅልጥ ብሎ እንደምታዩት በዚህ መልክ ነው የሚሆነው። በጣም ልዩ ነው፣ ልጆች ይወዱታል። እንደ አማራጭ ለውጥም ነው። በጣም የሚወደድ የ blueberry muffin አሰራሬ በድጋሚ ይህንን ይመስላል። ውስጡ እንደምታዩት በጣም soft ነው፣ በጣም ልዩ ነው። እንደውም ትንሽ ትኩስ ፍጥን ስላልኩበት በጣም ትኩስ ስለሆነ ነው። እንደዚሁም ደግሞ slice የ walnut cake ኡም ደግሞ slice ኡም ደግሞ ይህንን ይመስላል። በአንድ ሊጥ ሁለት አይነት እንደ አማራጭ መስራት በቀላሉ እንችላለን። ውስጡ soft ነው። በጣም እንደ አማራጭ በድጋሚ ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም ምርጥ ነው፣ ጤናማ ልዩ የሆነ የ blueberry muffin ና እንዲሁም የ walnut cake አሰራሬ በድጋሚ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ። ልዩ ነው፣ ትወዱታላችሁ። ለልጆቻችሁ እንደ አማራጭ ሰርታችሁ ሞክሩት። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑ። Bye bye።